አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁ ኩኑዝ መረጃና መዝናኛ ፕሮግራማችን ሰዓቱን ጠብቆ ጀምሯል።
አዎ፣ እንደምን ሰነበታችሁ ክቡራትና ክቡራን ተመልካቾቻችን። እንግዲህ ወንድም እስማኤልና ወንድም አደም ለ2 ሰዓታት ያህል ከእናንተ ጋር ቆይታ የሚያደርጉ ነው የሚሆነው። ይህ አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር ሁሌ በዚህ ሰዓት ቅዳሜ እንዲሁም ጅሙዓና ሮብን ወደ እናንተ የሚደርስበት መሰናዷችን ነው። ሳምንቱ እንግዲህ በጥሩ ሁኔታ እንዳለፈ ተስፋ እናደርጋለን። የኛ ፕሮግራማችንም እንደ አንድ አማራጭ ሆኖ እየቀረበ ስለሆነ ተመልካቾችም የተለያዩ ሀሳቦችን እያሻገሩልን ስለሆነ እጅግ አድርገን የምናመሰግነው። አሁን ደግሞ ለየት የሚያደርገው በአዲስ ዓመት ነው እየተገናኘን ያለነውና እንግዲህ አዲስ ዓመት በሁለቱም ማለት ይቻላል በሂጅሪያው አቆጣጠር አዲስ ዓመት ሙሐረም ላይ ነው የምንገኘው፣ 1442ኛው ዓመት ማለት ነው። እንደዚሁ በአማርኛው አቆጣጠር ደግሞ መስከረም ላይ ነው የምንገኘው፣ መስከረም 2013 ማለት ነው።
ገብቶ ማለት ነው አዲሱ ዓመት።
ገብቷል፣ አዲሱ ዓመት ገብቷል። እና አዲስ ዓመት ሲገባ እንግዲህ ያው በጣም ብዙ አዳዲስ ነገሮች ይኖራሉ። ያለፉ ደግሞ እንደዚሁ ያረጁ ሀሳቦችን ጥለን አዳዲስ ሀሳቦችን የምናዳብርበት ዓመት ይሆናል ብዬ ተስፋ አደርጋለሁና እስኪ ስለዚህ አንተ አንዳንድ ነገሮችን።
ያው ብዙ ነገር ተናግረዋል። በሁለቱም ማለት ነው፣ በሂጅሪውም በእኛም አቆጣጠር አዲስ ዓመት ላይ ነው የምንገኘው። ሁልጊዜ አዲስ ዓመት ሲመጣ ደግሞ አዲስ አመለካከት መያዝ መቻል አለብን። አሁን ላይ ለሀገር የማይጠቅሙ፣ እንደ ኢስላም ለሙስሊም ለየትኛውም ማህበረሰብ የማይጠቅሙ አመለካከቶች ውስጥ ስንገኝ እንታያለን ብዙዎቻችን። ከእንደዚህ አይነት ነገሮች ወጥተን አዳዲስ ብሩህ የሆኑ ሀሳቦችን የምናስብበት፣ ሀገራችን የምትለማበት፣ በርካታ ኸይራቶች የሚታዩበት ዓመት እንዲሆን ምኞታችን ነው። እንግዲህ ይህንንም የዛሬውን የኩኑዝ መረጃና መዝናኛ ፕሮግራም ማለት ነው የ2013 ዓመት በገባ ማግስት መሆኑ ነው ልዩ የሚያደርገው። ኢንሻአላህ እኛም በቀጣዮቹ ፕሮግራሞች ማለት ነው 2013ን ደመቅ አድርገን እንድንቀበለው ማድረግ የሚችሉ ፕሮግራሞች ናቸው ተብሎ ይታሰባል። ኢንሻአላህ ወደ
አዎ፣ በጣም እንዳልከው ሀቢቢ፣ ያው አዲስ ዓመት ሁሌ እኛ ሙስሊሞች እዚህ ምድር ላይ ስንኖር የሆነ ጎል ሊኖርህ ይገባል። እንደውም በዚህ በኩኑዝ መረጃና መዝናኛ የኩኑዝ እንግዳ ጥንቅራችን ውስጥ የምንጋብዛቸውን እንግዶች ሁሌም ህልማቸውን ጎላቸውን እንጠይቃለን እና ማናችንም ብንሆን ህልም ሊኖረን ይገባል፣ ጎል ሊኖርህ ይገባል። ጎል ስታስቀምጥ ደግሞ የረጅም ዓመት፣ የመካከለኛና የአጭር ጊዜ ታስቀምጣለህ። የአጭር ጊዜ ጎሎችን ብዙ ጊዜ በየዓመቱ revise ማድረግ ተለምዷል እና ያው ያለፈው የ2012 ጎል የነበራቸው ተመልካቾች ይኖራሉ። ጎላቸውን አሁን ላይ ሆነው እንዴት ነበረ፣ ምናልባት የቱን ያህል አሳክቸዋለሁ፣ ያላሳካኋቸው ሳሎይ ብሎ እያሰቡበት ያለና ለ2013 ደግሞ ወይም ለ1442ኛው ዓመተ ሂጅራ ደግሞ እንደ አዲስ የሚታቀድበት ሰዓት ነው ማለት ነው። ስለዚህ መልካም ነገር ሰርተን ከነበረ ካሁን በፊት አላህን የምናመሰግንበት፣ እንደዚሁ ደግሞ ጥሩ ያልሆነ ዓመት ከሆነ ያሳለፍነው እስቲግፋር አድርገን ከዚህ በኋላ የተሻለ ሰው ለመሆን ጥረት የምናደርግበት ይመስለኛል።
አዲስ ነገርም የምናስብበት
አዲስ ነገር ለማምጣት እንድንሞክር እንደ spring board ያገለግላል ማለት ነው። Because ሁሌም ቢሆን የሰው ልጅ እንትን እንፈልጋለን፣ አነቃቂ ነገር፣ የሆነ ceremony ወይ የሆነ የምትዞርባት የሆነች point ትፈልጋለህ እና just አዲስ ዓመት ሲመጣ ለምሳሌ ጁሙዓ ሲመጣ ሁሌ የሆነ ትታደሳለህ። ዓመት በዓል ሲመጣ ሁሌ እኛ በእስልምና እንግዲህ ሁለት ዓመት በዓሎች አሉ፣ አረፋና ሁለቱ ዒዶች ማለት ነው፣ ኢድ አልፈጥርና አረፋ ናቸው።
ዒዶች ማለት ነው። ዒድ አልፈጥርና
ከዛም ጁሙዓ አለ። ከዛ ውጭ ደግሞ በተለያየ አጋጣሚ ደግሞ የሆኑ የሆኑ event ኦችን create ማድረግና በዛ የሆነ ነገር ለውጥ ማምጣት ደግሞ የሰው ልጅ ተፈጥሯዊ refresh አድርገህ ትገባለህ እና ይሄ አዲስ ዓመት እንግዲህ ትልቅ እድል ነው ብዬ አስባለሁ።
Refresh አድርገን እንደ አዲስ ወደ አዲስ መንፈስ እንገባለን።
ስለዚህ ህልም ይኑረን፣ ጎል ይኑረን፣ ያንን ጎል ደግሞ አሳክቶ ለማለፍም ጥረት እናድርግ።
ጥረት ይፈልጋል።
አዎ
እንደው እዚህ ጋር ስታነሳ ምን ትዝ አለኝ፣ አንዳንድ ሰዎች አሉ የ2013 ጎላችሁ ምንድን ነው ስትላቸው የ2013 ጎሌ የ2012 ጎሌ ማሳካት ነው የሚሉ አሉ። ወደ ኋላ ማለት ነው።
በጣም የሚገርም ነው።
ማለት 2012 ላይ ያልተሳኩ በርካታ ነገሮች ይኖራሉና እስኪ አሁን 2013 ያለፈውን የምንደግምበት ሳይሆን አዲስ
እዚህ ጋር እንደውም እኔንም ሌላ አስታስከኝ፣ የጅሩ ባዕዱሁ ባዕዳ ይላሉ። አንዱ አንዱን ይስብብህና የሆነ ሀሳብ እንዲህ ስትል ምን መጣልኝ መሰለ፣ አምስተኛ ኸሊፋ ናቸው ተብሎ የሚታሰቡት ዑመር ኢብኑ አብዱልዓዚዝ አላህ ይዘንላቸውና በጣም ትልቅ ታታሪ ነበሩ። በጣም ትልቅ 2 ዓመት ብቻ ነው ዓለም ኢስላምን ያስተዳደሩት፣ ግን የፍትህ ጥግ የደረሱ ናቸው ተብሎ ሁሌ ይዘከራሉና ታዲያ በስራቸው ላይ በጣም ትጉህ ነበሩ። እንደውም ኸሊፋው ልክ እንደተረከቡ 99 ዓመተ ሂጅሪያ ላይ ነው የተረከቡት፣ 101 ላይ ነው ወደ አኼራ የሄዱት። ያኔ ልክ ስራውን እንደተረከቡ ዓለም ኢስላምን የማስተዳደሩን ጉዳይ በጣም busy ሆኑ። ليلا ونهارا ነበር የሚሰሩትና ሰዎች መጥተው يا أمير المؤمنين ምን አለ ብታርፉ ሲሏቸው ይሄን እኮ ነገ መስራት ይችላሉና at least ዛሬን ይረፉ ሲሏቸው አይ እንኳንስ የዛሬን ስራ ለነገ አሻግሬው አይደለም የነገውንም ስራ እኮ በዛኑ በነገው ዕለት መስራት አልችልም። ስለዚህ እንዴት የዛሬውን ስራ ወደዛው ስር ትሉኛላችሁ? በፍጹም ሊሆን አይችልም አሉ። ነገም ራሱን ችሎ ሌላ ቀን ነው፣ ሌላ ስራ ነው ይዘው የሚመጣው። ዛሬም በዛሬው ሰዓት ነው መተግበር ያለበት ያ ተግባር እንጂ ተስዊፍ ካደረክ የዛሬን ለነገ ከወሰድከው ነገ ደግሞ ራሱን ችሎ ይመጣል። ስለዚህ ይደራረብብህና እንትን ውስጥ ትገባለህ ማለት ነውና
ሁሉም በሰዓቱ
በሰዓቱ መሰራት መቻል አለበትና በጣም አዎ በጊዜያቸው ማለቅ መቻል አለባቸው።
2013 ላይ የምናቅዳቸውንም እቅዶች እንደዚሁ በጊዜያቸው መከወን፣
በሳምንት የምታቅደው ይኖርሃል። ሳምንታት ተተካክተው ወርን ይተካሉ። በወራት ደግሞ የምታደርገው አመት ይላል። አመት አመት እያለ እንግዲህ እኛ ሙስሊሞች ሐቂቃ ለጊዜያችን በጣም ከፍተኛ value እንድንሰጥ ቁርአን ያዘናል፣ ሐዲስ ያዘናል፣ እንደዚሁ በአጠቃላይ Islamic ትውፊቶች ያዙናል እና ጊዜያችን ከምንም በላይ ነው። ፈረንጆቹ በነገራችን ላይ ለጊዜ ብዙ value አይሰጡም። እንደ ቁስ ነው የሚቆጥሩት፣ እንደ ወርቅ ነው የሚቆጥሩት። Time's gold። እስልምና ግን time gold ሳይሆን ወይም ደግሞ ይሄ ቁስ ሳይሆን ህይወት ነው። الوقت هو الحياة ብሎ ያስተማረው ብቸኛው እስልምና ነው ሐቂቃ። ለዚህ ነው ሐሰን አልበስሪ ዓለይሂ ረሕመቱላህ እንዳላበዛብህ እንጂ ተመልካቾቻችን እንዳይበዛባቸው እንጂ ሐሰን አልበስሪ ምን ይላሉ? يا ابن آدم إنما أنت أيام ይላሉ። አንተ የአደም ልጅ ሆይ አንተ እኮ የቀናት ስብስብ ነህ፣ ሌላ አይደለህም ይላሉ። إذا ذهب يوم ذهب بعضك፣ አንድ ቀን ሲያልፍ ከፊልህ እየተቆረጠ እየሄደ ነው ይላሉ። ስለዚህ ቀንህን ልትጓጓለት ይገባል። إني وجدت أقواما حريصين أو حريصون على أوقاتهم كما تحرصون أنتم على دنانيركم ودراهمكم። እናንተ ለብራችሁና ለወርቃችሁ የምትሳሱትን ያህል እኔ ሌሎች ሰዎችን አግኝቻለሁ ለጊዜያቸው ስስ የሆኑ ሰዎችን እና በጣም key sensitive ልንሆን ይገባል ለጊዜያችን የሚል መልእክት እያስተላለፉ ነው ታላቁ ኢማምና ሐቂቃ ጊዜ ማለት ህይወት ነውና በህይወት ቀልድ የለም። ስለዚህ at least 2013ን በተሻለ መልኩ የተሻለን ሰዎች ለመሆን ጥረት ማድረግ መቻል አለብን ማለት ነው።
ጊዜያችንን በትክክል ተጠቅመን መስራት መቻል አለብን። እንደዛ ካልሆነ ግን ቀደም እንዳልኩት የ2014 እቅዳችን የ2013ን ማሳካት ሊሆን ይችላልና ተመልካቾቻችን በያላችሁበት ሆናችሁ ኩኑዝ መረጃና መዝናኛ ፕሮግራማችን የምትከታተሉ ማለት ነው ፕላን እናድርግ።
ልተገብር እውነት
2013ን አላህ ነው የሚያሳካው። በእርግጥ ግን እኛ ፕላን አድርገን ነገሮችን መንቀሳቀስ አለብን። ዛሬ ማለት ነው መስከረም ከገባ ጥቂት ቀናቶች ናቸው የተቆጠሩት። ስለዚህ ኢንሻአላህ ፕላን ማድረግ ይገባናል መልእክታችን ነው። ወደ ቅዳሜ ፕሮግራም።